ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። መንግስት የሚችሌ አባገዳዎችን ግድያ በጉማ ለመጨረስ እያደረገ ያለው ሙከራ መክሸፉ ተገለጸ። የከረዩ ገዳ በመሰባሰብ የሚችሌ ገዳ ስርዓት ላይ የተፈጸመውን አስነዋሪ ድርጊት በገዳ ስርዓት መሰረት በማነጻቸው ነው የብልጽግና ሴራ የከሸፈው ተብሏል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
የከረዩ አምስቱ የገዳ ስብስብ በጂሬን ካራ የተሰበሰቡት በጅምላ የተገደሉ የሚችሌ የገዳ አባላትን ጉዳይ ይዘው ነበር። በብልጽግና መንግስት በተፈጸመው አስነዋሪ ድርጊት የተፈጠረውን እድፍ በገዳ ስርዓት መሰረት በማንሳት የገዳ ስርዓትን የማስቀጠል ስነ ስርዓት ነው። የከረዩ ገዳ ስብስብ ለ3 ቀን ባደረገው የሚችሌ ገዳ ላይ የተፈጸመውን እድፍ የማንጻት ስነ ስርዓት በጅምላ የተገደሉ የሚችሌ ገዳ አባላትን ጉዳይ ሸፋፍኖ በጉማ ስም ለማለፍ በመንግስት እየተደረገ ያለው ሙከራ ፋይዳ ማሳጣቱ ነው የታወቀው። የከረዩ ገዳ ቡድን በመንግስት የጸጥታ ኃይሎች በጅምላ ለተገደሉ የሚችሌ ገዳ አባላት የ100ኛ ቀን ማስታወሻና በስርዓቱ ደግሞ የማንጻት ስነ ስርዓት አከናውነዋል። የገዳ ሜልባ፣ ገዳ ቢርመጂ፣ የሀለቺሳና ገዳ ሮበሌ የጋራ ጉባኤ የሚችሌ ገዳ አባላት ጉባኤ በሚደረግበትና በመንግስት የጸጥታ ኃይሎች አባ ገዳዎቹ በታፈኑበት ስፍራ ላይ ኮርማዎችን በማረድ የፈለና ስነ ስርዓት አካሂደዋል። የከረዩ ተወላጅና በስርዓቱ ላይ ከታደሙት መካከል አቶ ለሊሳ በረቾ ስለ ስርዓቱ ሲያስረዱ ይህ ገዳ ካልነጻ ነገም የሚችሌ ገዳ ጉባኤ የሚደረግበት በመሆኑ አልነጻም ተብሎ ይታመናል ይላሉ። በስነ ስርዓቱ አምላኬን አይነት ሰቆቃ አትመልስብን በማለት በዚህ ጉዳይ ላይ ከዚህ በኋላ ምንም ነገር አንናገርም በሚል ጉዳዩ ተዘግቷልም ብለዋል። ይህንን ስርዓት ተከትሎ ለጉማም ሆነ ሽምግልና የከረዩ ማህበረሰብ ከማንም ጋር አይቀመጥም ማለት ነው ተብሏል። አባገዳ ከዲር ሐዋስን ጨምሮ 31 የሚችሌ ገዳ አባላት በመንግስት የጸጥታ ኃይሎች በጉባኤ ላይ እያሉ ከታፈኑ በኋላ በአሰቃቂ ሁኔታ 14ቱም በጅምላ መረሸናቸው ይታወሳል። ግድያውን ተከትሎ የኦሮሚያ ክልላዊ መንግስት መጀመሪያ የካደ ቢሆንም ኋላ ላይ ግን በድብቅ በጉማ ለመጨረስ ሙከራዎችን ሲያደርግ ቆይቷል ተብሏል። የአገር ሽማግሌዎቹ በጉማ መጨረስ የምትፈልጉ ከሆነ በስርዓቱ ጨርሱ የሚል የአካሄድ ጥያቄ ማቅረባቸውን ተከትሎ ግን ስርዓቱን ተዉትና ብር ውሰዱ የሚል ምላሽ እንደተሰጣቸው መዘገባችን ይታወሳል። የመንግስት ባለስልጣናት የሟቾችን ሀቅ ለማውጣት በሚሞክሩ ሽማግሌዎች ላይ ማስፈራሪያ በመሰንዘር ዝም ለማሰኘት ሲሞክሩ እንደነበር ተዘግቧል። ለኦሮሚያ ሚዲያ ኔትወርክ ሀሳባቸውን የሰጡ አንድ የከረዩ ተወላጅ በበኩላቸው የሰው ልጅ እንደ እንስሳ በገንዘብ የመተመኑ የመንግስት ባለስልጣናቱ አካሄድ ትንኮሳ ነው በማለት ይተቻሉ። በሌላ በኩል የመንግስት ሰዎች የሟቾችን ቤተሰብ የባንክ ሂሳብ ክፈቱና ገንዘብ ውሰዱ በሚል በማስፈራራትም ተጠምደው ሰንብተዋል ተብሏል። 14ቱ ንጹሐን የህዝብ መሪዎች በአሰቃቂ ሁኔታ የገደሉና ያስገደሉ ባለስልጣናት ለህግ አልቀረቡም የሚሉት አቶ ለሊሳ ጉዳዩ ተመልሶ አጀንዳ እንዳይሆንና የከረዩም ብሎም የመላ ኦሮሞን ህዝብ እውነታ በገንዘብ ለመደበቅ መንግስት ብዙ ርቀት ሄዶ ነበር ብለዋል። የከረዩ ገዳ ስብስብ ከባለፈው ቅዳሜ እስከ ሰኞ ባደረገው የሚችሌ ገዳ ላይ የተፈጸመውን እድፍ የማንጻት ስነስርዓት በጉማ ጉዳዩን የመጨረስ ሙከራውን በመሰረቱ ዘግቶታል ተብሏል። ግድያውን ተከትሎ የሚችሌ ገዳ ስርዓት ቆሞ የነበረ ሲሆን ከአሁን በኋላ ግን ወደ ስራ የሚመለስ መሆኑም ተገልጿል። ምንም እንኳን አባገዳው የተገደሉ ቢሆንም በገዳ ስርዓት መሰረት ማን እንደሚተካ የታወቀ በመሆኑ ወንድሙ ወይም ልጁ መሪነቱን ተረክቦ ይመራሉም ተብሏል። በመጨረሻም ጉባኤው የሚችሌ ገዳ አባላቱ የተገደሉበትን ቀን በከረዩ ብሎም በመላው ኦሮሞ ሕዝብ ዘንድ በየዓመቱ እንደሚታወስ መወሰኑ ታውቋል።